ሀሳብን በነጻነት የመግለጽ መብት ለአንድ ሀገር ዴሞክራሲያዊ እድገት መሰረትም መገለጫም ተደርጎ ይወሰዳል። ይህም በልዩ ልዩ የህትመትና ኤሌክትሮኒክስ ብዙሃን መገናኛዎች እድገትና በሚያቀርቡት ገንቢ ሀሳብ ግብዓት ሊንጸባረቅ ይችላል። በአንጻሩ በሰዎች ማንነት ላይ በማነጣጠር ጥላቻና ጥቃት እንዲደርስባቸው ብሎም ፍትህ እንዲዛባ ተጽዕኖ ለማሳደር የሚደረግ ጥረት የጥላቻ ሀሳብና ንግግር ነውና የዴሞክራሲን ፍሬ የሚያመክን ይሆናል። በጥላቻ ንግግር ላይ በሰብአዊ መብት ላይ የሚሰራው የኢትዮጵያ ሰብአዊ መብቶች ፕሮጀክት ያዘጋጀው የውይይት መድረክ ምሁራንን፣ ጦማሪያንና የመብት ተሟጋቾችን አሳትፈዋል። የጥላቻ ንግግር ሀሳብን በነጻነት ከመግለጽ መብት የሚለየውም የጥላቻ ንግግር የራስን አመለካከት ከማንጸባረቅ በዘለለ በሌሎች ላይ ጥላቻና በደል ይደርስ ዘንድ የሚቀሰቅስ መሆኑ ነው። ያነጋገርናቸው ተሳታፊዎች እንደገለጹት፣
የጥላቻ ንግግር የምንለው አንድን የሆነ group፣ የተወሰነ ማህበረሰብ በዘር፣ በሃይማኖት፣ በጾታ እንደዚሁ በአካል ጉዳተኞች ሊሆን target ሊያደርግ ይችላል እና በማንነታቸው ላይ ያነጣጠረ አይነት ስድብ ሊሆን ይችላል፣ ማንኳሰስ ሊሆን ይችላል።
አካላዊም ሆነ ስነ ልቦናዊ ጉዳት እንዲደርስበት ውትወታ፣ ቅስቀሳ እና በዛ ላይ የተመሰረተ አካላዊ ጥቃትም እንዲደርስበት ጥሪ ማቅረብ፣ ግፊት ማድረግም እንግዲህ ጥላቻ ፖለቲካ ሊባል ይችላል ማለት ነው።
የጥላቻ ንግግር ዘርፈ ብዙ አገራዊ ጉዳት እንደሚያስከትል የተናገሩት ተወያዮቹ ልዩ ልዩ ተጨባጭ ሁኔታዎች ደግሞ ለችግሩ ይበልጥ የሚያጋልጡ ናቸው ይላሉ።
የኢትዮጵያ የማህበራዊና የፖለቲካ ሁኔታ ብዝሃነት ያለበት ነው። So የተለያዩ ብሔሮች አሉ፣ የተለያየ ሃይማኖት አለ፣ የተለያየ አመለካከት አለ። So ይሄ ደግሞ ካለ እና የፖለቲካ ሁኔታው ደግሞ በጣም polarized ሲሆን፣ በተለይ የተለያየ ሲሆን የጥላቻ ንግግር የመምጣት ሁኔታ አለ።
የጥላቻ ንግግር የሚያስከትለውን ተጽዕኖ ለመከላከልም በዜጎች አስተሳሰብ ላይ በተለይ ደግሞ የብዙሃን መገናኛ ባለሙያዎችና ጦማሪያን በኃላፊነት እንዲሰሩ አገራዊ እንቅስቃሴ ከማድረግ እስከ ሕጋዊ ማዕቀፍም ያስፈልጋል።
ጥላቻ ንግግርን ማቆምና በሕግ ተጠያቂ ማድረግ ተገቢ ነው። ግን ተገቢ የሆነውን ደግሞ የፖለቲካ ምህዳር እንዳያጠበው በጣም መጠንቀቅ አለብን። ይሄ ደግሞ የተለያዩ ሀገሮች experience አሳይ ይሆናል።
የቂምና የጥላቻ ድንበሮችን፣ ግንቦችን ማፍረስ መቻል አለብን እና ማንኛውም ዜጋ ሀሳቡን በነፃነት እንዲሰጥና በዛ ላይ ሀሳብ እንዲለዋወጥ፣ ሌላው የጋራ ግንዛቤ እንዲፈጠር፣ በአብሮነቱ በልዩነት ውስጥ እንዴት አብሮነትን ማስረጽ ማስፋፋት እንደሚቻል ግንዛቤ መፍጠር፣ ያ ሲሆን መተማመን ስሜቱ የመቻቻሉ ባህል እየዳበረ ይሄዳል።
የጥላቻ ንግግር የሚነዙ የማህበራዊ መገናኛ ጸሐፊያንን ባለመከተል ተከታይ ማሳጣት፣ ለጥላቻ ንግግሮች የአጻፋ ሀሳብ መሰንዘርና ይህን የሚያደርጉትንም ማድነቅና ማበረታታት፣ ጥላቻን የሚነዙ ጸሐፊያንን ለሚያሰራጩበት መገናኛ ዘዴ ሪፖርት ማድረግ ተሳታፊዎቹ ከጠቆሟቸው የመፍትሄ ሀሳቦች ውስጥ ናቸው።